ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ ስለ ኩፍኝ እንግዲህ አንዳንድ እውነታዎችን እነግራችኋለሁ። ወላጆች የሆናችሁ እንግዲህ ልጆቹ በኩፍኝ በሽታ ሲጠቁ ወዲያውኑ ወደ መፍትሄ እንድትሄዱ ይሄን ቪዲዮ ሙሉን ተከታተሉት። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ኩፍኝ እንግዲህ ሩቤላ በመባል ይታወቃል። እሱም እንግዲህ በአተነፋፈስ ስርዓት ውስጥ የሚጀምር የቫይረስ ኢንፌክሽን ነው። ከዚህ ኢንፌክሽን ለመከላከል ውጤታማና ደህንነቱ የተጠበቀ ክትባት አለ። ነገር ግን ይህ ኢንፌክሽን አሁንም በዓለም ላይ ለሞት ከሚዳርጉ ወሳኝ ምክንያቶች አንዱ ነው። ኩፍኝ ምልክቶች ለቫይረሱ ከተጋለጡ ከ10 እስከ 12 ቀናት በኋላ ውስጥ መታየት ይጀምራል። እንደ ትኩሳትና ሳል፣ አፍንጫ ላይ ፈሳሽ እንዲኖር ያደርጋል። በጉንፋን የተዘጉ ጉሮሮች እና በአፍ ውስጥ ነጫጭ ነጠብጣቦች ሊኖሩ ይችላሉ። ኩፍኝ እንግዲህ በመላው ሰውነታችን ላይ የሚከሰት የቆዳ ሽፍታ የኩፍኝ በሽታ ምልክት ነው። ይህ የቆዳ ሽፍታ እስከ 7 ቀናት ሊቆይ ይችላል እና ለቫይረሱ ከተጋለጡ በ14 ቀናት ውስጥ ይታያል። ብዙውን ጊዜ ከጭንቅላት ይጀምርና ቀስ በቀስ ወደ ሌሎች የሰውነታችን ክፍል ይሄዳል። ኩፍኝ በሽታ በቀላሉ ከአንድ ሰው ወደ ሌላ ሰው በመተንፈሻ ጠብታዎችና በትንሽ የአየር ብናኞች ይተላለፋል። በጣም ተላላፊ ነው። ይህ ቫይረስ የታመመ ሰው ሲያስል ወይንም ሲያስነጥስ ወደ አየር ይለቀቃል። ኩፍኝ የተጠረጠረ ሰው በባህሪው የቆዳ ሽፍታ ተመርምሮ እንደ በአፍ ውስጥ ነጫጭ ነጠብጣቦች፣ ሳል፣ ትኩሳትና የጉሮሮ መቁሰል ያሉ ምልክቶችን ይመረመራል። ኩፍኝ እንዴት ይታከማል ነው። ኩፍኝ እንግዲህ እንደ ኩፍኝ ያሉ የቫይረስ ኢንፌክሽኖች የተለየ ሕክምና የላቸውም። በቫይረስ የሚመጣ ስለሆነ ሕክምና አይኖረውም። ስለዚህ ለአንቲባዮቲክ ስሜታዊ አይደለም። የኩፍኝ በሽታ እንግዲህ በመድኃኒት እርዳታ ማከም ይቻላል። ምክንያቱም ቫይረሱና ምልክቶቹ በአብዛኛው ከ2 እስከ 3 ሳምንት ውስጥ ይጠፋሉ። ክትባቱ ለቫይረሱ ከተጋለጡ በ72 ሰዓት ውስጥ ከተወሰደ ኩፍኙ መከላከል ይቻላል። የበሽታ መከላከያ ፕሮቲኖች like እንደ immunoglobulin በ6 ቀናት ውስጥ ይወሰዳሉ። አደጋ የተጋለጠ ሰው ማን ነው ነው እንግዲህ ምንም እንኳን የኩፍኝ በሽታ ከልጅነት ኢንፌክሽን ጋር የተቆራኘ ቢሆንም ያልተከተበና አዋቂዎችም የመጠቃት እድላቸው ከፍተኛ ነው። እድሜያቸው ከ20 ዓመት በላይ የሆኑ አዋቂዎች በትንሽ ልጆችም ላይ እንደሚታየው ይህ ኢንፌክሽን እነሱ ላይም ከባድ ችግር ሊያጋጥማቸው ይችላል። ኩፍኝ ክትባት እስከ 12 ወር ዕድሜ ድረስ ለልጆች አይሰጥም። አንዳንድ ልጆች በዚህ ጊዜ ውስጥ በኩፍኝ ቫይረስ ለመበከል የበለጠ ተጋላጭ ነው። እንግዲህ ከ5 ዓመት በታች ለሆኑ ህጻናት የመጋለጥ እድላቸው ሰፊ ሲሆን እንደ ሳምባ ምች፣ encephalitis፣ የጆሮ ኢንፌክሽን፣ ወደ መስማት ችግር ሊያጋጥማቸው ይችላል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አመሰግናለሁ።